ያው እንደምትመለከቱት deposit አድርጎልናል ማለት ነው። ሰላም ሰላም የኪም Crypto fam፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የ Binance Web3 እንዴት እንደምንከፍትና asset ኦችን እንዴት ወደ Binance Web3 ከ Binance እንደምንልክና plus ደግሞ ከራሱ ከ Web3 ወደ Binance እንዴት እንደምንልክ በዚህ ቪዲዮ አሳያችኋለሁ። መጀመሪያ ግን Binance Web3 ን ከመጠቀማችሁ በፊት Binance ኣችሁ verify የሆነ እንደሆነ አረጋግጡ። Because ከ Binance ኣችሁ ወደ Binance Web3 ለመላላክ የግድ verify መሆን ስለሚጠበቅበት ማለት ነው። Binance exchange ኣችሁ verify የሆነ Binance ካላችሁ Binance Web3 ን እንዴት እንደምትጠቀሙት አሁን ከዚህ ቀጥሎ ያለውን ቪዲዮ ተመልከቱት። ቀጥታ ወደ ቪዲዮ እንዘልቃለን። Binance ላይ ያው ከ exchange ኡ part ተጨማሪ Web3 የሚባል part አለ። እዚህ ጋር wallet part ኣችሁ ለመታችሁ ስታዩ እዚህ ጋር exchange እና Web3 የሚል part አለ እና Web3 የሚለው DEX part ኡ ነው ወይ ደግሞ decentralized part ኡ ነው። Exchange ኡ ደግሞ centralized exchange part ኡ ነው፣ CEX part ነው። እና so እዚህ ጋር Web3 የሚለውን አንዴ ስትነኩት እንደዚህ ያመጣላችኋል። Create አድርጉ ብሎ ነው የሚያመጣው። Already ካላችሁ import ነው የምታደርጉት፣ ከሌላችሁ ግን እንደ አዲስ create ነው የምታደርጉት። So እኔ አሁን ስለሌለኝ እዚህ ጋር create ብዬ ገባለሁ ማለት ነው። አዲስ create ለማድረግ ከዛ እኔ አሻራ ጠይቆኛል። አሻራ ሞላለታለሁ። በዚህ አሻራ ለማድረግ እዚህ security ውስጥ ገብታችሁ ምናምን ታስተካክላላችሁ። እሱን ሌላ ጊዜ ቪዲዮ ሰራላችኋለሁ ካስፈለገ። So ከፍተን ጨረስም ማለት ነው። ይሄ ነው Web3 የሚባለው part ኡ ማለት ነው። So እዚህ ጋር እንደ መጀመሪያው market አለ፣ trade አለ፣ discover እና wallet የሚል አለ። So እዚህ ጋር wallet የሚለው ላይ ስትመጡ ያላችሁን asset ያሳያችኋል ማለት ነው። ያው ምንም አይነት asset ስለሌለኝ ነው ምንም አይነት asset የማያሳየኝ ማለት ነው። So አሁን ላይ እዚህ ጋር trade የሚለው swap የምታደርጉበት፣ exchange የምታደርጉበት ነው። Then recovery phrase ኣችሁን ለመያዝ እዚህ ጋር backup now ትሉትና ትገባላችሁ። እኔ backup with Google Drive ልበለውና ያው እዚህ ጋር password create ለማድረግ ነው። By the way recovery phrase ኣችሁን ካጣችሁ ልታገኙበት የምትችሉበት አንዱ option ይሄን እንትናችሁን መያዛችሁ ነው፣ የ password ኣችሁን መያዛችሁ ነው። So ይሄ ወሳኝ ነው። ሁለቱም ጋር ያው password ኣችንን ከሞላን በኋላ continue እንላለን ማለት ነው። So እዚች ጋር እችን ሁለቷን right right እናረጋትና continue እንላለን ማለት ነው። So ይሄ በእናንተ password lock ስለሚያደርገው ነው phrase ኣችሁን ማለት ነው። So ድንገት phrase ኣችሁን ብታጡት ይህንን password ኣችሁን ተጠቅማችሁ ነው የምታገኙት። እዚህ ጋር recovery phrase ኣችሁን ታስገባላችሁ ማለት ነው። So backup አድርገን ጨርሰናል። So አልቋል ማለት ነው። አሁን ከዚህ በኋላ የፈለግነውን asset መቀበል፣ መላክ or ደግሞ something ማድረግ እንችላለን ማለት ነው። So አሁን እንደፈለግን መጠቀም እንችላለን ማለት ነው። So backup አድርገን ከጨረስን በኋላ አሁን ለምሳሌ ከራሱ ከ Binance exchange ኣችን ወደዚህ ለመቀበል ከፈለግን እዚቹ ጋር በአጭሩ እችን receive የምትለዋን አንዴ እንነካታለን። Then እንደዚህ ብሎ ያመጣልናል። አሁን በ address ነው የምንቀበለው፣ ከራሱ ከ Binance exchange ነው፣ በ transfer ነው የምንቀበለው የሚል ነገር አለ። በ address ከሆነ ያው የተወሰነ ያህል network fee አለው። ከዚህ በፊት ሌሎች ቪዲዮዎች ላይም እንደሰራሁላችሁ network fee ይኖርባችኋል። So ግን ያለ network fee መላክ ከፈለጋችሁ ከ Binance exchange ነው። So እሱን እነካለሁ ማለት ነው ከላይ ያለውን። So እንደዚህ ያመጣልናል። አሁን Binance ላይ ያለንን asset ነው ቀጥታ ራሱ ስለሚናበብ Binance ኣችን ላይ ያለውን asset ራሱ ያመጣልናል ማለት ነው። ለምሳሌ እኔ USDT ን የፈለኩት USDT እነካዋለሁ ማለት ነው። So በምን ኔትወርክ አሁን እዚህ ውስጥ በጣም ዝቅተኛ fee ያለው አሁን እችኛው ነው፣ በ opBNB የሚለው ነው። ሌሎች almost BNB፣ በ BNB Smart Chain አሁን ዜሮ ነው። So BNB ወይም ደግሞ በ BEP20 continue እለዋለሁ ማለት ነው። So ያው ወደዚህኛው wallet ኣችን ነው የሚገባው። Okay, confirm እለዋለሁ ማለት ነው። Multiple ካለን ግን ዝርዝሮቹን multiple ኦቹንም ዘርዝሮ ያመጣል። So እዚህ ጋር address ኡ ተቀምጧል። Almost BNB network ነው። እኛ ምንድን ነው ማድረግ የሚጠበቅብን? Amount ኡን ብቻ ነው ማለት የምናስተካክለው። ለምሳሌ minimum 10 ነው። ከዛ minimum ኡ 10 ስለሆነ 10 እናስገባና withdraw እንለዋለን ማለት ነው። So confirm እንለዋለን። ምንም አይነት እዚህ ጋር እንደምትመለከቱት fee ዜሮ ነው። So confirm እንለዋለን ማለት ነው። Withdrawal processing እያለ ነው። So message ገባልን ማለት ነው። ያው Web3 ው እንደተቀበለን የሚነግረው እዚህ ጋር view history ብለን ያው ከዚህኛው ከ Binance exchange ኣችን እንደተቀነሰ ነው የሚያሳየው። Actually እዚህ processing ነው የሚለው፣ እዚህ ላይ Almost ገብቷል ብሎ ነው message የገባልን። So እስቲ ገብተን check እናርግ። ያው እዚህ ጋር እንደምትመለከቱት ገብቶልናል ማለት ነው። So በእንደዚህ አይነት መንገድ ነው ከ Binance exchange ኣችሁ ወደ Web3 ያችሁ የምትልኩት ማለት ነው፣ በቀላሉ ማለት ነው። Withdraw ለማድረግ ደግሞ በቀላሉ እዚች ጋር send የምትለዋን ነክታችሁ ነው የምትልኩት። ነገር ግን ያንን ለማድረግ fee ያስፈልጋችኋል። እንደ fee የሚቆርጥባችሁ ደግሞ BNB ነውና መጀመሪያ የግድ BNB wallet ኣችሁ ላይ ያስፈልጋችኋል። አሁን wallet ኣችሁ ላይ BNB እንዲኖራችሁ ብላችሁ እዚህ ጋር trade ውስጥ ገብታችሁ አሁን ለምሳሌ የተወሰነ ያህል BNB እዚህ ጋር amount፣ የተወሰነ ያህል ዶላር amount ጽፋችሁ እዚህ ጋር የሚሰጣችሁን BNB አይታችሁ approve ብትሉት ለዚህ transaction ም ለዚህ ለ swap ኡም የተወሰነ ያህል BNB ይፈልጋል። Because ያው እዚህ ጋር እንደምትመለከቱት insufficient ነው የሚለው። So የተወሰነ ያህል BNB ለዚህም ይፈልጋል። ስለዚህ መጀመሪያ ከ exchange ኣችሁ ላይ BNB መላክ አለባችሁ። ካልሆነ ልታወጡም አትችሉም ማለት ነው። ማስገባት በነፃ ነው የምታስገቡት። ነገር ግን swap ማድረግም every transaction ኖች የተወሰነ ያህል fee ይጠይቋችኋል። እነዚህ fee ዎች ደግሞ በ BNB ነው ማለት ነው የምትከፍሉት። Look፣ እንደ ምሳሌ እንዲሆናችሁ ያህል እዚህ ጋር አሁን markets የሚለው ላይ ገብታችሁ የሆነ asset ልትገዙ ፈለጋችሁ። ለምሳሌ Baby Doge አሁን ላይ ከተወሰነ ጊዜ በኋላ ይጨምራል እየተባለ ስለሆነ ብላችሁ አስባችሁ just Baby Doge ን ነክታችሁ Baby Doge ን hold ማድረግ ፈለጋችሁ እዚህ Web3 wallet ኣችሁ ላይ ማለት ነው። So እዚህ ጋር swap የሚለውን ነው የምትነኩት Baby Doge ኡን ለመያዝ ማለት ነው። So Baby Doge ኡን ልትገዙ ለምሳሌ እዚህ ጋር እኔ 10 ዶላር Baby Doge ከፈለግኩኝ 10 ዶላሩን ላይ ጽፍለታለሁ። ከዛ ይሄን ያህል Baby Doge ነው የሚሰጠን። So approve ስለው ምንድነው የሚያደርገው? Swap ያደርግልኛል። ነገር ግን fee ይጠይቀኛል። አሁን እዚህ ጋር approve እንዳላደርግ የሚከለክለኝ ምንድን ነው? 0.05 ዶላር የሚያወጣ ወይም ደግሞ 0.0007 BNB እንደ fee ይፈልጋል ማለት ነው። So ይሄን ያህል BNB ካልከፈልኩለት አያስወጣልኝም ወይም ደግሞ swap አያደርግልኝም ማለት ነው። Just ለ swap ብቻ አይደለም፣ ለ bridge ራሱ fee ይጠይቃል። Bridge ማድረግ ማለት ከአንድ ኔትወርክ ወደ ሌላ ኔትወርክ መቀየር ማለት ነው። ለምሳሌ እዚህ ጋር እኔ Ethereum የሚለውን ልንካውና እዚህ ጋር USDT ያደርገዋለሁ እና አሁን USDT እዚች ጋር እችኛዋ ምልክት የምታሳየው የ BNB network ላይ እንዳለ ነው የምታሳየው እችኛዋ ምልክት ማለት ነው። So USDT በ BNB network አለኝ። So ይህንን በ BNB network ያለውን USDT ወደ Ethereum network ወዳለ USDT መቀየር ከፈለግኩኝ እዚህ ጋር Ethereum ላይ እዚህ አሁን Solana network አለ፣ Arbitrum አለ፣ Optimism አለ፣ Base አለ። ወደ 14 የሚሆኑ የተለያዩ ኔትወርኮች አሉ። So እዚህ አሁን እነዚህ ያህል ማለት ነው። እነዚህ ሁሉ TON network አለ፣ Sui አለ፣ Tron አለ፣ everything አለ። So እዚህ ጋር opBNB ላይ ነው መጀመሪያ የነበረው። So እኔ አሁን ወደ Arbitrum መቀየር ፈለግኩኝ ብንል Arbitrum ላይ አድርጌው እዚህ ጋር token ኑን ምን አደርጋለሁ? Search አደርጋለሁ። ማንን? USDT ን ማለት ነው። Because BNB network ላይ ያለውን USDT ወደ Arbitrum network ወዳለ USDT ነው የምቀይረው። So network ነው እየቀየርኩ ያለው። So እዚህ ጋር ይሄንን ነካውና maximum amount ኡን አስገባለሁ። So 10 USDT እዚሁ the same ነው almost፣ ግን የተወሰነ fee ስለሚኖረው rate ኡን ቀንሶት አሁን አንድ USDT በ0.9947 አይነት price ነው እንትን ያለው እና bridge ያደርግልናል ማለት ነው approve የምናደርግ። ነገር ግን ምን ይጠይቃል? ለዚህም fee ይጠይቃል። ስንት? እዚህ ጋር እንደምትመለከቱት ማለት ነው 0.0007 whatever። በቃ non-custodian wallet ኦቻችሁ ላይ ወይም ደግሞ decentralized exchange ኦቻችሁ ላይ ሁሌም እንደዚህ Web3 wallet ኦቻችሁ ላይ ሁሌም ለ fee የሚቆረጥ የተወሰነ ያህል asset ያስፈልጋል ማለት ነው። Binance ላይ ከሆነ BNB ማለት ነው። So ይህንን ይጠይቃል። So ለዛ አሁን እኛ መጀመሪያ receive እናድርግ። ምን? BNB ከየት? ከ exchange ኣችን። So መጀመሪያ ግን exchange ኣችን ላይ BNB እንግዛ ማለት ነው። Exchange ኣችን ላይ BNB ለመግዛት እዚህ ጋር እችኛዋን trade የምትለዋ ላይ ትገባላችሁ። እዚህ ጋር ትመጡና USDT ታደርጉታላችሁ። Actually የኔ USDT spot ላይ አይደለም ያለው፣ ከ funding ወደ spot ልከዋለሁ። Okay ልና እዚህ ጋር USDT ያደረገውና እዚህ ጋር ያለውን ደግሞ BNB ያደረገዋለሁ ማለት ነው። So sorry፣ BNB እንለዋለን። እዛ ነካውና BNB ን እዚህ ጋር 1-2 ዶላር በቂ ነው። 0.001 እንበልና minimum withdrawal እሱ ስለሆነ alright, trade እንበልና then አሁን ወደ Web3 ያችን እንመለስና then እዚህ ጋር receive የምትለዋን ነው የምንነካት። Receive from Binance exchange የሚለውን እነካዋለን። ከዛ በኋላ እዚህ ጋር BNB የሚለውን እነካዋለን። Then እዚህ ጋር Binance Smart Chain ላይ እናደርገውና እዚህ ጋር confirm እንለዋለን ማለት ነው። So Maximum የሚለውን እንከታለን። አሁን ይልክልናል ማለት ነው። Because minimum ኡ 0.001 ስለሆነ ማለት ነው። So withdraw እንላለን ማለት ነው። So confirm እንላለን። ያው network fee አሁንም አለብን። ያው 0.002 እንደ fee እየቆረጠብን ነው። So እንደምትመለከቱት ገብቶልናል። እዚህ wallet ስራችንም ገብተን ብናይ ያው የተወሰነ ያህል BNB ገብቶልናል ማለት ነው። So አሁን withdraw ነው። So withdraw ለማድረግ send ነው የምንለው። Send እንላለን። Then እዚህ ጋር USDT ነው የምንነካው። So maximum ነው የምንነካው። ከዛ እዚች ጋር ያለችውን የ Binance የ BNB address ኣችንን የምናስገባው። ማናውቀው ከሆነ ግን exchange ኣችን ላይ ገብተን receive ብለን USDT ነክተን BNB network ላይ አድርገን የሚመጣልንን address ነው የምናስገባው። So እዚህ already አሁን እኛ መጀመሪያ ስለተላላክንበት ነው የመጣው። Already መጀመሪያ USDT ከተላላክችሁበት ይመጣላችኋል። So አሁን ለ network fee 0.00078 ይቆርጣል። እሺ ብዬ confirm እለዋለሁ ማለት ነው። So አሻራ ሰጠዋለሁ። So submit ብሎኛል ማለት ነው። So አሁን ከዚህ ቆርጥና ወደ exchange ያስገባልኛል ማለት ነው። So ለማምጣት ምንም fee የለባችሁም፣ ለማውጣት ግን fee ያለባችሁ ማለት ነው። ያው succeeded አለኝ። So አሁን እዚህ ይጠፋል ማለት ነው። So actually ይህንንም BNB ውንም ወደ 11፣ ወደ 1.1 ዶላር ያለውንም BNB እናውጣው። Send እንበልና BNB ነክተነው maximum እንለዋለን። ከዛ Binance እንመርጣለን። ከዛ continue እንለዋለን። ከዛ confirm እንላለን። ከዛ አሻራ እንሰጣለን ማለት ነው። So transaction submitted አለኝ ማለት ነው። So እዚህ ዜሮ ይሆናል። ልከናል ማለት ነው። Yeah, አሁን fully ልከናል። So ወደ exchange ኣችን ገብተን ያው NL BNB deposit ተደርጓል እያለኝ ነው። ያው USDT ንም deposit ያደርጋል ማለት ነው። ያው 10 USDT deposit ሆኗል ይለኛል። Message ገባልን ማለት ነው። So ያው እንደምትመለከቱት deposit አድርጎልናል ማለት ነው። So በእንደዚህ አይነት መንገድ ነው ከ Web3 ወደ exchange፣ ከ exchange ወደ Web3 የምትልኩት ማለት ነው።